First time home buyer program ወይም የመጀመሪያ ቤት ገዢ ፕሮግራም በምንባልበት ጊዜ ታላቅ ጥንቃቄ ማድረግ ያስፈልጋል። ሙሉ መረጃ መቀበል ያስፈልጋል። ይህም ማለት ምን ማለት ነው? አሁን ለምሳሌ በቨርጂኒያ፣ ዲሲ፣ ሜሪላንድ አካባቢ የተለያዩ ፕሮግራሞች አሉ። VHDA አለ፣ MMP አለ፣ HPAP አለ። ግን የመጀመሪያው benefit የመጀመሪያ ቤት ገዢ፣ ሁሉም የመጀመሪያ ቤት ገዢ ሊሰጠው የሚችለው አማራጭ 3% እስከ 3.5% down payment ከፍለን መግባት የምንችልበት advantage ነው። ግን ገንዘቡ ካለን፣ down payment፣ closing cost፣ እነዚህ ነገሮች የማድረግ ገንዘቡ ካለን እነዚህን ፕሮግራሞች መጠቀም advantage ላይሆን ይችላል። ስለዚህ ሙሉ መረጃ መጠየቅ፣ ወለዱ ስንት ነው፣ ወራዊ ክፍያው ስንት ነው፣ በራሴ ገንዘብ ብንቀሳቀስ ምን አይነት ልዩነት ይሆናል የሚሉትን ነገሮች መመልከት በጣም አስፈላጊ ነው። አንዳንድ ጊዜ first time home buyer program በምንባልበት ጊዜ የሚሰጠን ገንዘብ advantage ወይም ነፃ ይመስለናል። ብዙውን ጊዜ አይደለም። ወይ ሁለተኛ mortgage ነው፣ ቤታችሁ ላይ restriction ኖች ይኖሩት ይሆናል፣ ወይ ማከራየት አትችሉም ይሆናል፣ መሸጥ አትችሉም ይሆናል። የተለያዩ restriction ኖች ሊኖሩት ይችላሉ። ስለዚህ የመጀመሪያ ቤት ገዢ ፕሮግራምን በምንመለከትበት ጊዜ አበዳሪውን ባንክ በራሴ ገንዘብ ብንቀሳቀስ ምን አይነት አማራጮች ይኖሩኛል ብሎ ማለት፣ በቁጥር መመራት ሁል ጊዜም እውነተኛ መልስ ነው። ሌላ ሁሉ የስሜት ሊሆን ይችላል። ስለዚህ በጥንቃቄ አድርገን እነዚህን ፕሮግራሞች መመልከት ይኖርብናል። ስለዚህም ሆነ ስለሌላ ጥያቄ ካላችሁ ደውሉልን።